አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። ዛሬ በጣም ደስ በሚል መልኩ ነው የመጣሁት። ምክንያቱም አረቦች ያው ስደት ላይ ለሚሰቃዩ ወንድምና እህቶቻችን ማለት ነው ድምጽ እየሆኑ ይገኛሉ፣ በአረበኛ ማለት ነው። በጣም ደስ ይላል። ቪዲዮውን ቀጣይ ላይ አስገባላችኋለሁ፣ ትመለከቱታላችሁ። በጣም ትልቅ ለውጥ ይመጣል ብዬ አስባለሁ። ኢንሻአላህ አሁን መንገዶችም እየተከፋፈቱ ነው። ይህም በማስመልከት ግን ዋና ይህን ሚና መጫወት ያለባቸው፣ ድምጻቸውን ማሰማት ያለባቸው ኢትዮጵያ ያሉ ዩቲዩበሮች or ደግሞ የሚታወቁ ሰዎች ኤምባሲ፣ ኢትዮጵያ ኤምባሲ ጋር እየሄዱ ወይም ደግሞ ለኢትዮጵያ መንግስት ቅርብ የሆኑ ሰዎች ይበልጥ ድምጽ ቢሆናቸው እንደኔ ሀሳብ የመጣልኝ እኔ። እና እባካችሁ ኢትዮጵያ ያላችሁ ሰዎች፣ ውጭ ሀገር ላይ ሳዑዲ አረቢያ ላይ የሚሰቃዩት ወገኖች የእናንተ ወገን ናቸው፣ የእናንተ ቤተሰብ ናቸው፣ የእናንተ ዘመዶች ናቸው፣ ወንድሞች ናቸው፣ እህቶች ናቸው። ስለዚህ ከመንግስት ጋር ቅርብ ያላችሁ ወይም ደግሞ የኢትዮጵያን ዩቱበር የሆናችሁ ኢትዮጵያ ያለው ኤምባሲ ድረስ፣ የሳዑዲ ኤምባሲ ድረስ በመሄድ ጉዳዩን ማሳወቅ፣ መንግስት ይህን ነገር እየሰማ ከሆነ ዝም የሚለው እናንተ ዝም ማለት የለባችሁም እና እባካችሁ እየሄዳችሁ እናንተም ድምጻችሁን አሰሙ። እነዚህ አረቦች እንግዲህ ለእኛ ሲሉ የእኛን እንትን አይተው፣ ስቃያችንን አይተው እንደዚህ እየጮሁ ያሉበት time ነው ያለው። ስለዚህ እናንተ ደግሞ መጮህ አለባችሁ ማለት ነው። ኢትዮጵያ ላይ የምትገኙ ታላላቅ ዩቲዩበሮች፣ ታዋቂ ሰዎች እባካችሁ አሁንም ባላህ ስም እንለምናችኋለን ማለት ነው። እስኪ አረቡ ያስተላለፈውን ቪዲዮ ቀንጨብ አድርገን ሰምተን እንመለስ።
مرحبا، السلام عليكم ورحمة الله وبركاته. رسالتي اليوم موجهة لولي العهد المملكة العربية السعودية الشقيقة سمو الأمير حبيب القلب محمد بن سلمان، الله يطول بعمرك. سمو الأمير، أنا أخوك الكبير أبو عبد الله، أو المعروف بالسعودية كنت جابي القحطاني من عبيدة. جايك برسالتي اليوم، أتمنى على سموك ترحم هالشباب المسجونين من أثيوبيا اللي أهاليهم كتير مشغول بالهم عليهم، وعم توصل الصورة أنهم عم بيتعذبوا إلى آخره. ونحن بنعرف بلبنان حكمتك وإدراكك العظيم، إدراكك الغير متناهي، إدراكك الكبير أمور الشباب. سمو الأمير، بالنيابة عن إخوتنا الأثيوبيين المحبوسين المسجونين عندك، المسجونين بالمملكة العربية السعودية، طبعا يمكن هن غلطانين أكيد وإلا ما بينسجنوا، لكن بدنا نطلب منك الرحمة والمسامحة وتعطيهم فرصة، والمسامح كريم. أنت مسامح، أنت قلبك كبير سمو الأمير، الله يطول بعمرك. أنا خيك الكبير، رسالتي كلها محبة إلك من أهاليهم وإخواتهم وقرايبهم، كلهم ناطرين مبادرة صغيرة منك ترحمهم ليتوبوا، لا بقى يعيدوا الغلط اللي عملوه. وأنا بتمنى من سموك أنك تسمع هالرسالة وتعتبرني خيك وصديقك، رغم أني ما بعرفك، بس بسمع عن حكمتك وبسمع عن قدرتك بإدارة الأمور. طبعا والله يطول بعمرك. أنا عشت بالمملكة 13 سنة وتعلمت أنه الدين معاملة والدين مسامحة، ونحن منحبك. أنا بتشكرك من كل قلبي، وبتمنى أنه إن شاء الله قريبا يصير في بادرة خير وتطلقوا سراح أخوتنا الأثيوبيين من السجون بالرياض أو بالمملكة العربية السعودية كلها. وأقول لك ألف شكر.
እና አረብን ቪዲዮ እንደሰማነው ነበር ማለት ነው። በጣም ደስ የሚል ነው ወንድሞቻችን ማለት ነው። በአሁኑ ሰዓት ላይ በእስር ቤት ብልታቸው ሁሉ ቆስሎ ከአገልግሎቱ ውጭ እየሆነ ነው ያለው። እከክ ወጥቶባቸዋል። ሳኡዲን የምናውቅ ሰዎች እናውቀዋለን የእስር ቤቱን ስቃይ። ስለዚህ አሁንም ቢሆን መንግስት ትኩረት ሊሰጥ ይገባል። ትኩረት ቢሰጥ ኖሮ ወገኖቻችን፣ ህዝባችን እንደዚህ አይሰቃዩም ነበረ። ስለዚህ እባካችሁ ለመንግስት ቅርብ የሆናችሁ አካላት፣ ለኢትዮጵያ የሳኡዲ ኤምባሲ ቅርብ የሆናችሁ አካላት ድምፅ ሆኗቸው፣ ምን ችግር አለው? እዚህ ጋር አሁን የፊርማ ማሰባሰቢያ በእርግጥ ተከፍቷል። እሱ ብቻ ዋጋ የለውም። እዚህ ጋር አሁን እየፈረሙ ያሉት አብዛኛዎቹ በስደት የሚገኙ ሊሆኑ ይችላሉ። ስለዚህ ትልቅ ዋጋ ያላችሁ እኛ በስደት ሆነን ከምንጮኸው ይልቅ ኢትዮጵያን ያላችሁ ሰዎች ናችሁ።
So ይህን ነገር እናንተም አብራችሁ መጮህ አለባችሁ። በዩቱባችሁም ብቻ ሳይሆን በአካል ሄዳችሁ ሰላማዊ ሰልፍ እስከ ማድረግ ማለት ነው። ይሄ የህይወት ጉዳይ ነው፣ የዜጋ ጉዳይ ነው። እዚህ ጋር ብሔር፣ ሃይማኖት ወይም ዘር ለመለየት ሳይሆን ሁላችሁም በአንድ ማለት ነው። ኦሮሞ፣ ትግሬ፣ አማራ፣ ስልጤ፣ ጉራጌው የተለያያችሁ የትም ከምባታ፣ ሀዲያ የትኛውም ሁኑ ማለት ነው። በሳውዲ አረቢያ የሚሰቃዩ ወገኖች የእናንተም ወገኖች ናቸው። ስለዚህ ሁላችሁም በአንድነት ልትጮሁላቸው ድምፃችሁ ልታሰሙ የግድ ነው። ምክንያቱም እነዚህ ልጆች ወገናችሁ ናቸው። እስኪ ያስባችሁታል፣ ብልቱ አሁን እንደዚህ የቆሰለው ልጅ እዚህ ቪዲዮ ላይ ባስገባላችሁ እውነት ታዩት ነበር፣ ግን በጣም ያስጠላል፣ በጣም ያስጠላል። ባላስገባው ይሻላል። እና ወላሂ ለዓዚም ብልታቸው ከአገልግሎት ውጭ እስከ መሆን ድረስ ነው፣ እከክ ወጥቶባቸዋል። ስለዚህ ይሄን አይሰማችሁም እናንተ? ወንድ ልጅ ነኝ ልጅ ወደፊት አግብተው መውለድ ይፈልጋሉ። ብልት ከሌለ የሰው ልጅ መውለድ ይችላል? መልሱልኝ እስኪ። አይወልድም። ስለዚህ እባካችሁ ወንድሞቻችን የሞቱት ሙተዋል፣ ያሉት ደግሞ አሉ። ስለዚህ ላሉት እንድረስላቸው። በኢትዮጵያ ያላችሁ ለመንግስት ቅርብ የምትሆኑ እየሄዳችሁ ኤምባሲ ድረስ ተጋፈጡላቸው። ብዙ ልጆች አላችሁ ከመንግስት ጋር እንትን የምትቀራረቡ ብዙ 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 ማለት ነው። ከመንግስት ጋር እንደዚህ ቅርርብ ያላችሁ ሰዎች ማለት ነው። እና እናንተ ናችሁ ዋና ዋስትና። እኛ በስደት እዚህ ጋር ተቀምጠን ብንለፈልፍ ሰሚ እናገኛለን አይደለም። ሰሚ የምታገኙት እናንተ ናችሁ። ምክንያቱም መንግስት ትኩረት ሊሰጥ ይገባል። እንዴ ወገኖቻችን እኮ እያለቁ ነው። ምን ማለት ነው? ብልት እስከ መቆረጥ ድረስ መድረስ ማለት አስባችሁታል? ከባድ ከባድ ከባድ። ከዚህ በላይ ደግሞ የአእምሯቸው መጨረሻ ከእስር ቤት እንኳን ቢወጡ አእምሯቸው እነዚህ ሰዎች ባለሙያ ጋር ካልሄዱ ትክክል ይሆናል ተብሎ አይታሰብም። ስለዚህ ይህን መረጃ የምትፈልጉ አንዳንድ ልጆች ደግሞ ከእስር ቤት ሆነው የሚያስተላልፉት መልእክት አለ። ይህን ከፈለጋችሁ አለ ስልካቸውን እንሰጣችኋለን፣ አናግሩን፣ እንሰጣችኋለን። የልጆቹን እስር ቤት ያሉትን ልጆች ስልክ ማለት ነው። ቀጥታ ደውላችሁ ማናገር ትችላላችሁ። የመንግስት ጣቢያ ያላቸውም እንደዚህ ብታስተላልፉ ስልካቸውን መስጠት እንችላለን። ቀጥታ ስርጭት ማስገባት ይችላሉ። የመንግስት አካላት ሆናችሁ የልጆቹን ስልክ ቁጥር ከፈልጋችሁ እንሰጣችኋለን። ቀጥታ ማናገር ትችላላችሁ። ያለውን ስቃይ ከነሱ በቪዲዮ ሁሉ ማየት ትችላላችሁ። ግልጽ የሆነ ነገር ነው። እና እባካችሁ አገር ቤት ያላችሁ ትልልቅ ሰዎች ጩሁልን። ወገኖች ናቸው እነዚህ ልጆች፣ ዜጎች ናቸው። ቤተሰብ አላቸው፣ እናት አባት አላቸው፣ ወገን አላቸው፣ ቤት አላቸው። ስለዚህ እንሰራለን ብለው የወጡ ናቸው። እንደኛው ስደተኛ ናቸው። ወደፊት እኛም ይሄ ዕጣ ነው የሚገጥመን መንግስት ካልደረሰልን። በአሁኑ ሰዓት ላይ እኛ ራሱ ፈርተን ያለ ነው፣ እንዳንያዝ ጉድጓድ ውስጥ ተደብቀን ያለ ነው። ምክንያቱም ይሄ ዕጣ ፈንታ ነው እኛም ጋር የሚደርሰው። እና እባካችሁ በአላህ ስም ለምናችሁ አገር ቤት ያላችሁ ትልልቅ ሰዎች ለመንግስት ድምጻችን አሰሙልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
كلهم ناطرين مبادرة صغيرة منك ترحمهم ليتوبوا لا بقى يعيدوا الغلط اللي عملوه. وأنا بتمنى من سموك أنك تسمع هالرسالة وتعتبرني خيك وصديقك، رغم أني ما بعرفك، بس بسمع عن حكمتك وبسمع عن قدرتك.